ሰላም ሰላም ውድ የፀሐይ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ደግሞ አንድ ለየት ያለ ነገር እንመለከታለን። ይህም ለየት ያለ ነገር ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Flight Radar 24 በመባል ይታወቃል። ዓለም አቀፍ ድረገጽ ነው። ይህም ድረገጽ የሚረዳን የተለያዩ በረራዎችን track ለማድረግ ነው። ለምሳሌ አንድ አውሮፕላን ከዚህ ከአዲስ አበባ ቦሌ International Airport ሲነሳ ወዴት እንደሚበር፣ ፍጥነቱን እና የተለያዩ recent flight ኦቹን ለማየት የሚጠቅመን application ነው። በ application ም አለ። Application ኑን የቴሌግራም ቻናላችን ላይ post አድርጌላችኋለሁ። Application ኑን ማግኘት ከፈለጋችሁ ከታች description box ላይ አስቀምጥላችኋለሁ። ቴሌግራም ቻናላችን ላይ join አድርጋችሁ ማግኘት ትችላላችሁ። Application ኑ ለየት የሚያደርገው ነገር gold ኡን ነው፣ activate የሆነውን ማለት ነው። ስለዚህ ከ Play Store የምታገኙት application አይደለም። ስለዚህ እሱን በማውረድ በዛውም ቻናላችንን መቀላቀል ትችላላችሁ። አሁን በቀጥታ ወደ ቪዲዮ እንግባ። በመጀመሪያ ይህንን website ለማግኘት search tab ኣችን ጋር እንሂድና Flight Radar 24 ብለን search እናደርጋለን። Search በምናደርግበትም ጊዜ የመጀመሪያ ይመጣልን website አለ፣ Flight Radar 24 የሚለው .com የሚለውን እሱን click እናደርገዋለን። ከዛ ይኸው እንደምትመለከቱት ቻናሉ ይከፍታል ማለት ነው። እዚህ ጋር የ security ምልክት ከሌለባት ባትከፍቱት ይመረጣል። ምክንያቱም የተለያዩ data ችሁ secure ስለማይሆን ማለት ነው። ያው እንደምትመለከቱት እነዚህ የ location ምልክቶቹ ያሉት የሚያሳዩት airport ኦቹን ነው። Airport ያሉትን location ኖች ነው። ይኸው እንደምትመለከቱት አሁን አውሮፕላኖቹ መምጣት ጀምረዋል። አፍሪካ አህጉር ላይ ብዙም አውሮፕላኖች የሉም። ነገር ግን ወደ አውሮፓ የምትሄዱ ከሆነ ወደ አውሮፓ አሁን ስታዩላችሁ ለማየት እንኳን በጣም ያስቸግራል። በጣም ከቁጥር ውጪ የሆኑ አውሮፕላኖች ናቸው ያሉት። ወደ አሜሪካ አካባቢም እንደዚሁ በጣም ለእይታ እንኳን የሚዳግቱ ናቸው ያሉት። እስኪ አሁን ለምሳሌ ወደ application ኑ እንደዚህ ይመስላል። እስኪ አሁን ወደ ሀገራችን እስኪ እንሂድና የኢትዮጵያ አየር ክልል ላይ ያሉትን አውሮፕላኖች እንመልከት። እነዚህ በ location የምታያቸው የኤርፖርቶች ናቸው። አሁን ለምሳሌ እዚህ ጋር ባህር ዳር አለ፣ ጎንደር፣ አክሱም፣ መቀሌ አለ፣ ደሴ አለ፣ እዚህ ጋር ድሬዳዋ፣ ጅጅጋ እንዲሁም የተለያዩ በረሮች አሉ። አሁን እዚህ ጋር ቦሌ International Airport አለ። እስኪ ከቦሌ International Airport የሚነሱትን አውሮፕላኖች እንዴት track ማድረግ እንደምንችል እንመልከት። አሁን ለምሳሌ ይችኛዋ Q400 መሰለችኝ። እስኪ ይቺን click እናድርጋት። Click ስናደርጋት ይኸው እዚህ ጋር ይመጣል። ከአዲስ አበባ ወደ ጅጅጋ እየበረረ የሚገኝ አውሮፕላን ነው። የአውሮፕላኑ አይነትም DH8D ማለትም Q400 ናት። ይቺ De Havilland ነው የምትባለው። ኮዷ በዛ ስለሚጠራ ነው DH8D የሚለው። እዛ ወደታች ስናደርግ ያው እየተመዘገበችው በ ETAUZ በተባለ registration ነው። Country ዋን አሁን ያመጣዋል፣ የኢትዮጵያ ብሎ ያመጣዋል። እየበረረች የምትገኝበት ከፍታ 23,025 feet ወይም ደግሞ 7018 ሜትር፣ ወደ 7 ኪሎ ሜትር ከምድር ከፍ ብላ እየበረረች ነው የምትገኘው ማለት ነው። ፍጥነቷንም ማመልከት እንችላለን። እዚህ ጋር 264 knot ማለት 489 ኪሎ ሜትሮችን በሰዓትና ወይም ደግሞ ወደ ማይል ሲቀየር ወደ 304 ማይሎችን per hour እየበረረች የምትገኝ አውሮፕላን ናት ማለት ነው። Longitude እና latitude ዷንም ማግኘት እንችላለን። ያው በዚህ በኩል እነዚህ squawk code ኡ ምናምን በቁልፍ ነው ያሉት፣ ምክንያቱም አደገኛ ናቸው ተብሎ ስለሚታሰቡ ነው። ብዙ ጊዜ ለሰዎች ክፍት የማይሆኑት። እንደዚህ የፈለጋችሁትን አውሮፕላን እየነካችሁ track ማድረግ ትችላላችሁ ማለት ነው። አሁንም በደንብ እስኪ ጫን እንበልና airport ጋር ቆሞ ያሉ አውሮፕላኖችን እንመልከት። እሺ፣ አሁን እዚህ ጋርም የቆሙ አውሮፕላኖች አሉ። እስኪ የኛውን እንየው። Okay፣ ETH 374 ተመዝግቦ የሚገኝ ነው። ከአዲስ አበባ ወደ ሀርጌሳ ሊበር የተዘጋጀ አውሮፕላን ነው። Schedule የተደረገው 9 ሰዓት ከ20 ነው።
ያው ሰዓቱ አልፏል። የኢትዮጵያ አየር መንገድ በዚህ ይታማል። ሰዓት ትንሽ አሳልፎ ይጀምርና ግን ጥሩ ነገሩ schedule ከተደረገበት ሰዓት ቀድሞ ነው እዛ የሚያርፈው። መነሻ ላይ ትንሽ ቅሬታ አለባቸው። የአውሮፕላኑም አይነት ቦይንግ 737-860 በመባል ይታወቃል። Register የተደረገው በ ET AQP ተብሎ ነው። የሀገሪቷም የኢትዮጵያ ነው። የኢትዮጵያ ባንዲራ አለው እዚህ ጋር። Ground feet ኡ አሁን አውሮፕላኑ ስላልተነሳ ከፍታውን አያሳየንም። 0 feet ነው የሚለው ከመሬት ገና ስላልተነሳ። Ground speed ኡ ገና taxi ላይ ስለሆነ ያለው አውሮፕላኑ 13 knot ነው እየሄደ ያለው ወይም ደግሞ 24 ኪሎ ሜትር per hour ወይም 15 mile per hour ማለት ነው እየበረረ ነው የሚገኘው። Latitude እና longitude ንም እዚህ ጋር ማግኘት ትችላላችሁ። ስለዚህ እንደዚህ እንደዚህ እያደረጋችሁ የምትፈልጉትን setting ኦች ላይ ያሉ የ weather ሁኔታውን ማስተካከል ትችላላችሁ። እንዲሁም አሁን ለምሳሌ እዚህ ጋር ደግሞ ስትመጡ በጣም ብዙ ሰው track ያደረጋቸው flight አሉ። ማለትም ብዙ ሰው እየተከተላቸው ያለ አሁን እዚህ ጋር 2008 አካባቢ እየተከተላቸው አሁን ወደ 1996 ወርዷል። እንደዚህ እየተከተላቸው ያሉ ሰዎች አሉ። ይሄን አሁን ስትነኩት ወደሚከተሉበት ቦታ ይወስዳቸዋል ማለት ነው። ስለሱም ስለ አውሮፕላን አሁን ብዙ ሰው እየተከተለ ያለው አውሮፕላን ይሄ ነው። Wow፣ የሚገርም ነው። እዚህ ጋር በጣም go around ነው መሰለኝ። እዚህ ጋር በጣም ብዙ ጊዜ ተሽከርክሯል አውሮፕላኑ እንደምታዩት። ከዛ ያለበትን ከፍታ እዚህ ጋር መመልከት ትችላላችሁ። 28,000 feet ላይ ያለ 543 knot ፍጥነት እየበረረ ነው። Knot ነው ይላል እዚህ ጋር፣ በደንብ ሊገልጽልኝ አልቻለም። Okay፣ ምናልባት የሆነ ችግር ቢኖረው ነው ብዙ ሰውም እየተከተለው ያለው። እንደዚህ እንደዚህ እያደረጋችሁ ያሉትን ነገሮች መመልከት ትችላላችሁ ማለት ነው። በዛሬው ቪዲዮአችን እንደተማራችሁበትና ጥሩ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።